ይኸው አዘጋጅቼ ያሳየኋችሁን ሰላጣ እየበላው ነው። በጣም ይጥማል። በጣም ማለት ነው። ብዙ ልጆች ደግሞ በቃ እናትሽ ሆድሽን አደራ ብላሻለች ወይ ሁሌ ትበያለሽ ይሉኛል ማለት ነው። አዎ፣ እኔ የተሰደድኩት ለሆዴ ነው። በጣም አሪፍ ሰላጣ ነው ይውላችሁ። በጣም ምርጥ ምርጥና አሪፍ ሰላጣ ነው። ሁላችሁ እየሰራችሁ ብሉ። ይህን ቪዲዮ አይታችሁ እስከ መጨረሻው like፣ share፣ comment አድርጉ። ተመልካቾቼ፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ይህን ቪዲዮ እስከ መጨረሻው አይታችሁ like፣ share፣ comment አድርጉልኝ። ሰላም ሰላም፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እንዴት አላችሁልን? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተም እንዴት ናችሁ? ዛሬ ደግሞ ማለት ነው ለየት ያለ የሰላጣ አሰራር ላሳያችሁ መጥቻለሁ ማለት ነው። ከዚህ ጋር እንደምታዩት ይሄ ሰሊጥ ነው። በማንኛውም ሀገር ላይ ይኖራል ብዬ ነው የማስበው። ይሄኛው ቅመም ያለው ነው ሰሊጥ። ይሄ ሰሊጥ ነው፣ ከሰሊጥ የሚሰራ ነው። ይሄ ይኸውላችሁ የምታዩት ሰሊጥ ነው ማለት ነው። ይሄ የሰላጣ መብያ ከቤታችሁ የሚዘጋጅ ነው ማለት ነው። ከቤት ተዘጋጅቶ ውጭ ከሚዘጋጀው ይልቅ ከቤት የሚዘጋጀው በጣም አሪፍ ነው። ውስጡ ያለው ይሄው የራሱ ዘይት ነው። ይሄን የራሱን ዘይት እንደዚህ ያጠለዋለሁ ማለት ነው። ይኸውላችሁ ይሄ ቅመም ያለው ነው። ይሄኛው ማለት ነው ቅመም ያለው ነው። ያኛው ደግሞ ቅመም የሌለው ነው እና እኔ ሁለቱን ነው ማቀላቅለው። ዘይቱ እንደዚህ ካወጣሁ በኋላ ማሽንም አያስፈልግም። በእጃችሁ መስራት የምትችሉ በእጃችሁ መስራት ትችላላችሁ። እኔ ግን ያው በማሽን ነው የምሰራው ማለት ነው። በጣም አሪፍ ሆኖ እንዲወጣ ማለት ነው። ይሄን ያህል ካረኩ በኋላ እዚህኛው እዛ ደግሞ እዚህኛው አደርጋለሁ ማለት ነው። ይህ በጣም በጣም ምርጥ የሰላጣ መብያ ነው። በተለይ ማታ ማታ ቁጭ ብላችሁ የተለያዩ ፊልሞችን ምን እያያችሁ ሌላ ምግብ ከምትበሉት ሰላጣ መብላት ያስፈልጋል ማለት ነው። ለዚህ ሰላጣ የሚያስፈልገኝ እዚህ ጋር ይኸውላችሁ ሎሚ አድርጌያለሁ ማለት ነው። ሎሚ ጨምቄዋለሁ። እንደምታዩት ሎሚ ያስፈልገኛል። ከዚህ ጋር ደግሞ ይኸውላችሁ ነጭ ሽንኩርት፣ የተላጠ ነጭ ሽንኩርት አለ። ነጭ ሽንኩርት አስገባለሁ። ከዛ ጨው ነው የሚያስፈልግ። ጨው አድርግበታለሁ። እዛ ይሄ እንደዚህ ገጥምና ሲፈጭ ከረበሸ ስለሚረብሽ ድምፁ አጠፋዋለሁ። ጨረስኩ በኋላ ወይ አሳያችኋለሁ ማለት ነው። ድምፁ ስለሚረብሽ ጨርሼ አሳያችኋለሁ ማለት ነው። የሰላጣ መብያ ልሰራ ነው። ከዚህ ላይ ደግሞ የሰላጣ ቅጠል አለ ይላችሁ። የሰላጣ ቅጠል ነው እንደምታዩት የሰላጣ ቅጠል። ከዚህ ጋር ደግሞ ምን አለ መሰላችሁ፣ ይታያችኋል ብዬ አምናለሁ። ከዚህ ጋር ሁለት ቲማቲም አለኝ። ከዚህ ጋር ደግሞ የማቃጥለው የፈረንጆቹ ቃሪያ አለ። ከዚህ ጋር ሽንኩርት አለኝ። ከዚህ ጋር ሶስት ካሮት አለኝ ማለት ነው። ከዚህ ጋር ደግሞ ኪያር የሚባለው፣ በእናንተ ኪያር ነው የምትሉት መሰለኝ። በዚህ ሀገር מלפפון ነው የምንለው፣ በእናንተ ሀገር ኪያር ነበር የሚባል መሰል። እና ከዚህ ጋር ሁለት ኪያር፣ ሶስት ካሮት አለኝ፣ ሁለት ቲማቲም፣ ሽንኩርት፣ ማያቃጥለው ጋምባና ሎሚ አለኝ ማለት ነው። ዛሬ የማሳያችሁ ምርጥ ሰላጣ ማታ ቁጭ ብላችሁ ፊልም እያያችሁ እንዳይደብራችሁ ልጆቻችሁንም ሆነ ባሎቻችሁን ጎናችሁ ይዛችሁ ቁጭ ብላችሁ ሳይደብራችሁ ቆንጆ ፊልም እያያችሁ ሌላ ምግብ ከምትበሉት ጤናማ ያለው ምግብ ለመብላት እንደዚህ ማዘጋጀት አለባችሁ ማለት ነው። ያው ይሄ ደግሞ ያው የሰላጣ ቅጠል ነው፣ አሳይቻችኋለሁ። ይቀጥላል ማለት ነው። አዘጋጅቼ መጣሁ። የትም እንዳትሄዱ ጠብቁኝ። እንዳሳያችሁ አሁን ይሄ ተዘጋጅቷል። ድምፁን አጥፍቼ ነው ያዘጋጀሁት። እዚህ ላይ የሰላጣ ቅጠል አጥቤ ያለሁ ማለት ነው። ከዚህ ጋር ደግሞ ይኸው ያያችሁትን አጸዳድቼ አምጥቼዋለሁ ማለት ነው። ኪያሩ ጸድቷን፣ ካሮቱ፣ ቲማቲሙ ታጥቧን፣ የፈረንጅ ቃሪያው በእንደዚህ አይነት አጽድቼዋለሁ። ሽንኩርት አለው። ሽንኩርቱ መጨረሻ ለእኛ ብቻ ነው የማደርገው፣ ልጆቹ እንዲበሉ ማለት ነው። ከዚህ ጋር ያላችሁ ንጹህ ሰሃን አቅርቤ ያለው፣ ምንም የሌለው ንጹህ ሰሃን ነው ያቀረብኩት ማለት ነው። ወደ ስራው እንገባለን። ወደ ስራው ስንገባ የመጀመሪያ ይሄ ነው ስራዬ ማለት ነው። ታዩታላችሁ። ወይም ደግሞ ይሄ ተውና ከዚህ ጋር ሰላጣ ቅጠሉ ላይ እጀምራለሁ ማለት ነው። ሰላጣ ቅጠሉን በእጅ መቁረጥ ይቻላል፣ ግን እኔ ለልጆቹ እንዲመቻቸው በእንደዚህ አይነት ነገር ነው የምቆርጠው። አይታያችሁም ሁላችሁ። እንደዚህ አድርጌ፣ ምክንያቱም ማታ ማታ ልጆቹ አሁን እረፍት ስለሆኑ ለልጆችም እንደዚህ ቅጠላ ቅጠል መብላት ይጠቅማቸዋል። እንደዚህ አደርጋለሁ። ከዛ ደግሞ ይሄን ልክ እንደ ቅጠሉ አይነት አድርጌ ነው የምቆርጠው። እንደዚህ በቀጫጭኑ። እንደዚህ ከቆረጥኩት በኋላ ቀላቅለዋለሁ። አሁን ለየት የሚያደርገው ካሮቱ ነው ማለት ነው። ካሮቱን በዚህ ነው እንትን የምለው። ማሽንም አለ፣ ግን በማሽን ከማደቀው በዚህ ነው እንትን የምለው ማለት ነው። አንደኛ ካሮት ለብዙ ነገር ይጠቅማል። በተለይ አሁን ይሄ እሳት ሳይነካው ማለት ነው ለሰላጣ ስንጠቀምበት በጣም አሪፍ ነው። ያው ይሄንን የተረፈችውን ትንሿን መቆርጠም ነው።
አይወድቅም ማለት ነው። ከዛ ኪያር ይቀጥላል። ያችሁት ኪያርና ካሮቱ እንደዚህ አይነት መልኩ አያችሁት ነው። ምን አይነት ሰላጣ እንደሚሆን አሳያችኋለሁ። ጠብቁ። የት ነው ከዛ ቲማቲሙንም እንደዚህ በስስ በስሱ አላደቀውም፣ ግን በስስ በስሱ ቆርጠዋለሁ ማለት ነው። ምክንያቱም ለአይን በጣም የሚያምር እንትን አለው። ቲማቲም እና አቮካዶ በጣም ይጠቅማል። አቮካዶ ሰላጣ በጣም ነበር የምወደው፣ ግን ትልቋ ልጄ allergic ስለሆነች አቮካዶ አልጠቀምም ማለት ነው። ከምግብ አንዳንድ ምግብ ለሰውነት የማይስማማ ነገር አለ አይደል? ትልቋ ልጄ ደግሞ እሷ አቮካዶ allergic ነች። እሷ የምትበላው ላይ አልጨምርበትም ማለት ነው። እንደምታዩት ጨምረዋለሁ። ምርጥ ሰላጣ ሰራሁ ማለት ነው። ያው ሽንኩርት ደግሞ ለነሱ እንትን ስለማይላቸው ለራሳቸው ብቻ ነው ማደርግ ማለት ነው። ሽንኩርት እነሱ ስለማይበሉ ህፃናቱ ሽንኩርቱንም በእንደዚህ አይነት ነገር ወፋፍራሙ ነው የከተፍኩት። ይህን ሽንኩርት ግን ማደርገው መጨረሻ ለልጆቼ አንስቼ ከሰጠሁ በኋላ ነው። ምክንያቱም ልጆቼ ሽንኩርት አይበሉም ስለሚያቃጥላቸው ማለት ነው። ናታሊ ናታሊ נכנס לי קול של האמא. እዚህ ጋር ይኸውላችሁ ሎሚ አደረግኩኝ። እዚህ ጋር ደግሞ ጨው፣ ጨው የምትፈልጉትን ያህል ነው ማድረግ የምትችሉ። እየቀመሳችሁ ብታደርጉት የበለጠ ይመረጣል ማለት ነው። በደንብ ማገናኘት አለባችሁ። ጨው ሁሉም መዋሃድ አለበት። አሁን ከዚህ ጋር ይሄ ያሳየኋችሁ ደርሷል።
ይሄ ሰሊጥ ነው ብያችኋለሁ። የሰላጣው መባያ ነው። ይህም ሰላጣ እንደዚህ እንወስዳለን። ያያችሁ ነው አይደል? ከዚህ ሰላጣ ላይ ይሄ መባዮ የሰራሁትን እንወስድና እንደዚህ እናደርገዋለን። ከዛ እንደዚህ እንበላለን። ያችሁ ሰላጣችን በእንደዚህ በሚያምር ጨርሰናል ማለት ነው። ሁላችሁም እያንዳንዳችሁ ይህን እንደዚህ እያደረጋችሁ እያዘጋጃችሁ ብሉ። ማታ ማታ በተለይ ማለት ነው።